ህወሓት እረፍት ከፈለገ ትግራይ የመሸጉ ወንጀለኞችን አሳልፎ መስጠት አለበት። አቶ ዮሐንስ ቧያለው። ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮች እንደምን አላችሁ? አዲስ ዘመን ጋዜጣ በመስከረም 9 ቀን 2012 እትሙ ከአማራ ክልል ምክትል ርዕሰ መስተዳድርና የአዴፓ ምክትል ሊቀመንበር ከሆኑት አቶ ዮሐንስ ቧያለው ጋር ቆይታ አድርጓል። አቶ ዮሐንስ በዚህ ቆይታቸው በአዴፓ እንደዚሁም ከአማራ ሕዝብ የወቅቱ ፖለቲካ ጋር በተያያዘ ሰፋ ያለ ማብራሪያ ሰጥተዋል። አቶ ዮሐንስ በዚሁ ማብራሪያቸው ስለ ፓርቲያቸው አዴፓ የመደራደር አቅም ያሉት ነገር አለ። የሰኔ 15ቱ ጥቃት ያደረሰባቸውን አሉታዊ ተጽዕኖ በተመለከተም ሰፋ ያለ ማብራሪያን ሰጥተዋል። በዚሁ ማብራሪያቸውም ከሟቾች ጋር አብሬያቸው በሞትኩ የሚያሰኝ ስሜት ውስጥ የገቡበትንም ሁኔታም ተናግረዋል። በዚህ ቆይታቸው አቶ ዮሐንስ ከወራት በፊት ድርጅታቸው አዴፓ ህወሓት ጋር ገብቶት ስለነበረው የቃላት ጦርነትም ያሉት ነገር አለ። በመላው የሀገሪቱ ክፍል ስላለው የአማራ ሕዝብ የፖለቲካ ውክልናም ጉዳይ አቶ ዮሐንስ ሰፋ ያለ ማብራሪያን ሰጥቷል። እኛም ከጋዜጣው ጋር ያደረጉትን ቆይታ እንደሚከተለው አዘጋጅተን አቅርበነዋል። በቅርቡ የአዲስ አበባ ቅርንጫፍ አዴፓ አባላትን ሰብስቦ ነበርና እዛ ላይ ሰዎችን በኃላፊነት መመደብ ላይ ፍትሐዊነት የለም የሚሉና በመሬት ጉዳይ ላይ የሚነሱ ጠንከር ያሉ ጉዳዮች ነበሩ። እንደ ድርጅቱ ምክትል ሊቀመንበርነቶና የድርጅቱ ማዕከላዊ ኮሚቴ ጽሕፈት ቤት ኃላፊነቶ ይህንን ነገር ለማስተካከል ምን ጥረት እየተደረገ ነው? እንዴትስ ይፈታል ብሎ ያምናሉ? እኔም ዜናውን የሰማሁት እንደ ማንኛውም ሰው ነው። ምናልባት አንዳንድ ሰዎች የአዴፓ የአዲስ አበባ ኮሚቴ እንደዚህ የሚናገረው ጽሕፈት ቤቱና ድርጅቱ ሳያውቀው ነው ወይ የሚል ሐሳብ ያነሳሉ። አባሎቻችን ብዙውን ጊዜ ልዩነት ስለሚሰማቸውና ነጻነቱም ስላላቸው የመሰላቸውን ሐሳብ ያራምዳሉ። መግለጫም ቢያወጡ ያን ያህል ወንጀል ላይሆን ይችላል። ነገር ግን ለምን ሆነ ብሎ ሁኔታዎችን በደንብ ጠጋ ብለን ማጥናት ያስፈልገናል። በስራ ሂደት እንደዚህ አይነት ችግሮች ያጋጥማሉ። የሰው ኃይል ምደባ በአዲስ አበባ ብቻ ሳይሆን አማራ ክልልም ችግር ይኖራል። ሌሎች ክልሎችም ላይ ችግር ይኖራል። በዚህ ላይ የእያንዳንዱ ፓርቲና ማህበረሰብ ፍላጎት ሊኖር ይችላል። በዚህ አካባቢ የታያቸውን አስተያየት ሰጥተው ስለሚሆን ቀረብ ብለን የኢህአዴግ አባል ድርጅቶች የጽሕፈት ቤት ኃላፊዎችና አስፈጻሚዎች ያለውን ሁኔታ ማዳመጥና ችግር ካለ መፍታት ይጠበቅብናል። በሮሮና በጉምጉምታ የሰማነውን ይሄ ነው ይህ አይደለም ማለት እንደ ኃላፊ ሊከብድ ይችላል። ይሁንና እውነቱ ነው አይደለም የሚለውን መረጃ ይዘንና ተቀራርበን በመወያየት ሊፈታ የሚችል ነው። ይህን ያህል የሚጯጯሁና ትልቅ አጀንዳ ሊሆን አይችልም። ትልቁ አጀንዳ ምንድነው? በአጠቃላይ የኢህአዴግ አሰራር እስከ ቅርብ ጊዜ ድረስ ስህተት የነበረበት መሆኑና ከዚያ መሰረታዊ ችግር አለመውጣታችን ነው። ለምሳሌ ብንወስድ የአማራ ተወላጆች አዲስ አበባ ብቻ ሳይሆን ከአማራ ክልል ውጪ በብዙ ክልል በርካታ ቁጥር አላቸው። በተገቢ መልኩ ግን አልተወከሉም። ለዚህ የፌዴራል ህገ መንግስቱ በራሱ ችግር ካለውና የክልል መንግስታትም ያወጧቸው ህጎች መፈተሽ አለባቸው። በአጠቃላይ ከፍ ተደርጎ ሲታይ አካሄዱ የአዲስ አበባ ብቻ ሳይሆን አገራዊ ችግር ነው። የአዲስ አበባ ደግሞ የተለየና ዕለታዊ ችግር ይሆናል። ያንንም አይቶ ተወያይቶ መፍታት የሚቻልበት ሁኔታ አለ። ያን ያህል ከብዶም አነስ ተደርጎም አይታይም። ፖለቲካሊ ያለውን እርምጃ ገምግመን እርምጃ የምንወስድበት ይሆናል። በአሁኑ ወቅት በሀገርም በክልልም ደረጃ ጠንክሮ መውጣትን የሚጠይቁ ጠንከር ያሉ ፈተናዎችና ጉዳዮች አሉና የአዴፓ የመደራደር አቅሙ ምን ይመስላል? የአዴፓን የመደራደር አቅም ለማየት ታሪኩን ማየት ነው። ከታሪኩ በፊት የመደራደር አቅሙን በአጠቃላይ ስናይ የማድረግ፣ በጋራ የመወሰን፣ ተጽዕኖ የማሳረፍ አቅም፣ እነዚህ የፖለቲካ አቅም ከየት ይመጣሉ ሲባል አንደኛ በፓርቲ ውስጥ የተሰባሰቡ ኃይሎች ለዓላማቸውና ለሕዝባቸው የቆረጡ ናቸው ወይንስ አይደሉም በሚል መስፈርት፣ ሁለተኛው ከጎናቸው ያለው የህብረተሰብ ድጋፍ ጠንካራ ነው ወይንስ አይደለም የሚለው፣ ሶስተኛው የያዙት አቅጣጫ ትክክለኛ ነው ወይንስ አይደለም በሚለው ነው። በዚህ ረገድ ሲታይ አዴፓ የያዘው አቅጣጫ ትክክል ነው። ምክንያቱም መነሻና መድረሻው ቀደም ብዬ የጠቀስኩት የአማራ ህዝብና የኢትዮጵያ ህዝብ ጥያቄዎች ናቸውና። ሁለተኛ፣ በሀገሪቱ ውስጥ 1/3 የሚሆነውና ህዝብ የሚመራ ድርጅት ነው። ስለዚህ ከማንም የተሻለ የመደራደር አቅም አለው። ሶስተኛ፣ የፓርቲው መሪዎች እስከ መስዋዕት ድረስ ቆራጦች ናቸው። ማንም ያላደረገውን ያደረጉ ናቸው። ካሁን በኋላ ያለውም የነሱን ዓላማ ተረክቦ ወደፊት ለማድረስ የሚንቀሳቀስ ነው። ከታሪክ አንጻር በዚህ አዴፓ ብአዴን በነበረበት ወቅት ተቀጽላ የመሆኑና በሌሎች ኃይሎች የመገፋት ወይንም ደግሞ አገልጋይ የመሆን ዝንባሌ ሰፋ ያለ ነበር። ይህን የሚያደርጉት ደግሞ በጣም አድርባይ የሆኑ አመራሮችና አንዳንዶቹም ደግሞ በአማራ ስም የተደራጁ ግን አማራ ያልሆኑ፣ አማራም ቢሆኑ ለአማራ ጥቅም ያልቆሙ ስለተቀላቀሉበት ነበር። ይሄ ችግር ፈጥሯል። ይሁንና በ12ኛው ድርጅታዊ ጉባኤ እንደዚህ አይነት ነገሮች አጽድቷል። በእርግጥ ይሄ ታሪኩ አሁን ላለው አዴፓም ትልቅ ፈተና ይሆናል። ሌላው አዴፓን እንደ አዲስ ፓርቲ ሳይሆን የድሮ ብአዴን አድርገው የሚገነዘቡ ሰዎች አሉ። ያንን ደግሞ ሰርተን እያሳየን ስለሆነና በሂደት የሚለወጥ በመሆኑ አሁን ለምን አልተለወጣችሁም ለሚለው እኛ አዲስ ነን ግድ እወቁን ማለት አንችልም። አሊያም በህዝቡ ለምን ይህ የተነሳ ብለን የምንደነቅበትም አይሆንም። ከዚህ አንጻር ሲታይ የጠንካራ ህዝብ መሪዎች ሆነን በደካማ ደረጃ ላይ የምንገኝበት ሁኔታ ነው ማለት አይቻልም። በእርግጥ ከወቅቱ ተለዋዋጭ ሁኔታ ጋር ነገሮችን ሚዛናዊ ማድረግ አለብን። አንዳንድ ሰዎች የምንከተለው ታክቲክ ላይ ጥያቄ አላቸው። የመደራደር አቅማችን ከፍ አድርገው የሚመለከቱ እንደሌላው ጽንፈኛ አይደለም፣ እንኳን ለአማራው ክልል ይቅርና ለኢትዮጵያም የሚጠቅም ነው የሚሉ አሉ። የመደራደር አቅማቸው ዝቅተኛ ነው የሚል እይታ ያላቸው ደግሞ የተንኮል ፖለቲካ አይከተሉም፣ ስልታቸው የዋህና ግልብ ነው ብሎ ያስባሉ። የተንኮል ፖለቲካ ሀገሪቱን ወደ ኋላ የሚያስቀራት ነውና ማንም የሚከተለው ማንም ትክክለኛ የሆነ የፖለቲካ ስልት እንከተላለን። በዚህ ትክክለኛውን መንገድ መከተላችን በመደራደር ሂደት ውስጥ ዝቅተኛ ቦታ ያስይዘናል ማለት አይደለም። ህዝቡ በአጠቃላይ የኢትዮጵያ ማህበረሰብ ስለሚገነዘበው ትክክለኛውን ለመለየት እድል የሚሰጠው ነውና plan B ብለን C የሚባል የተንኮል ፖለቲካ ስልት አንከተልም። ይህ ባለመሆኑ የዋህ ገራገር የፖለቲካ ሰው ያልሆነን መስሎ የሚታየው ሰው አለ። በዓለምም በእኛም ሀገር ሁለቱም አይነት የፖለቲካ ስልቶች አሉ። ለኢትዮጵያ ትክክለኛው የሆነው ህብረተሰብን በግልጽነትና በተጠያቂነት ቀርቦ የሚያሳትፍ የፖለቲካ ስልት መከተሉ ውጤታማ ያደርጋል ብለን ስለምናስብ በዚህ መንገድ ስለምንጓዝ አንዳንድ የሚወዱን ወገኖች ሳይቀሩ እናንተ የዋሆች እንዳትታለሉ የሚል ምክር የሚሰጡም አሉ። ግን ይህ ጠፍቶ ሳይሆን ትክክለኛውን አቅጣጫ ይሄ ነው በሚል ነው እየተጓዝንበት ስላለን ነው። ከዚሁ ጋር በተያያዘ ጠንካራ ለመሆን ውስጣዊ ጥንካሬ ይጠይቃልና በአዴፓ ውስጥ የአባላት አንድነት በድርጊት ብቻ ሳይሆን በአስተሳሰብና ማንኛውንም ፈተና ለመቋቋም ያለው አንድነትና ጥንካሬስ ምን ይመስላል? ልክ ነው። በቅርቡ የገጠመንን የሰኔ 15ቱን ጥቃት ብናይ ውስጣዊ ድክመትም ነው። ያንን ተቋቁሞ በአንድ ጊዜ መስተካከሉን ስናይ ደግሞ ውስጣዊ ጥንካሬን ያሳያል። እስከ ሰኔ 15 ድረስ ክልሉ ከፍ ዝቅ የሚል የጸጥታ መዋዠቅ የሚታይበት፣ የሕግ የበላይነት የተሸረሸረበት፣ ሰላምና መረጋጋቱ የታወከበት፣ በአዋሳኝ ክልሎች ግጭት የሚከሰቱበት፣ በብሔረሰብ አስተዳደር ዞኖች የማንነት ምክንያት የሚመጡ የጸጥታ መደፍረስና አለመረጋጋት የሚታዩበት፣ በከተሞች አካባቢም የወንጀል መበራከት አልፎ አልፎ በበረሃማ አካባቢዎች ባሉ መንገዶች እንቅስቃሴዎችን ሊገድቡ የሚችሉ ችግሮችን፣ ወንጀሎች አጋጥሞናል። በዚህ ላይ ከባድ የሆነው የመሪዎቹ አደጋ ሲደርስ ውስጣዊ አንድነታችን ጥንካሬ ባይኖረው አዴፓም ይጠፋ ነበር፣ ክልሉም የትርምስ ቀጠና ይሆን ነበር። እንደ ትንሽ ምሳሌ እንኳን ቢወሰድ ወንጀለኞቹን በመቆጣጠር ከላይ የተጠቀሱት ወንጀሎች በመቀነስና በማጥፋት አካባቢው ሰላምና መረጋጋት ተመልሶ እንዲመጣ ማድረግ የቻለው የአዴፓ አመራርና አባል ነው። እውነቱን ለመናገር እነዚህ የተሰዉ ወንድሞቻችንና መሪዎቻችን ቤዛ ሆነው ከዚህ በኋላ ባሉት ጥቂት ወራት ያለውን የወንጀል መፈጸም ብዛት ብንወስደው ከ10 ዓመትና ከዚያ በላይ ከነበረው በታች ነው። ይህም የሆነው በየደረጃው ያለው አባል እልህ ያለው ቁጭት ያለው ውስጣዊ አንድነት ስላለው ነው። ውስጣዊ አንድነት ባይኖር እኛንም ገፍቶ ይጥለን ነበር። ከንፈሩን መጦ አይዟችሁ ሳይሆን ከጎናችሁ ነን ብሎ ሁሉም ወደ አንድ አቅጣጫ የሄደበት ሁኔታ የውስጥ አንድነታችንን ጥንካሬ የሚያሳይ ነው። በእርግጥ ይህንን ሙሉ ለሙሉ አስተማማኝ ነው ብሎ መቀመጥ አያስፈልግም። ማጠናከርና ዕለት በዕለት እያጎለበቱ ከዚህ የተሻለ ቁመና ላይ ለመገኘት እረፍት የማይነሳ ስራ ውስጥ መግባት ይኖርብናል። በእኛ ግምገማ ግን ውስጣዊ አንድነታችን በተነጻጻሪ ጠንካራ ነው ለማለት የሚያስደፍር ሁኔታ ላይ ነው።
የአማራን ጥቅም እናስከብራለን ብለው በብሔራዊ ደረጃ የተቋቋሙ ፓርቲዎች፣ ድርጅቶች አሉ። ከእነሱ ጋር ያላችሁ ግንኙነትና ተባብሮ መስራቱ ምን እንደሚመስል ቢያሳዩን። እኛ ለአማራ ጥቅም ጥያቄዎቹን መሰረት ያደረጉ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ መስፈርቶች አሉን። በዚህ ረገድ አብረን እንስራለን የሚሉ በራችን ክፍት ነው። በመላው ሀገሪቱ አማራ ብቻ ሳይሆን መላው የኢትዮጵያ ሕዝቦች በመሆናቸው ክብራቸው እንዲጠበቅ እንፈልጋለን። በጣም በርካታ የአማራ ማህበረሰብም አለ። ያ ደግሞ በሄደበት ሁሉ ነጻነት እንዲሰማው፣ መብቱ እንዲከበር ጥረት እናደርጋለን። በዚህ ደግሞ ከኛ ጋር በመሰለፍ መስራት ከሚፈልገው ጋር በሙሉ እንሰራለን። ለምሳሌ እኛ ሰላማዊ፣ ዲሞክራሲያዊና ህጋዊ የትግል ስልት እንከተላለን። በመቻቻልና በአብሮነት ላይ የተመሰረተ የትግል ስልት እንከተላለን። ከላይ እንደተጠቀሰው የአማራ ህዝብ መብትና ጥቅም ሲከበር የሌላውን በመንጠቅ ሳይሆን የሌላውንም በማክበር ነው። ስለዚህ ያንን የወንድማማችነት የሚያጠናክር ነገር ግን የአማራውን ህዝብ ሰብአዊ፣ ዲሞክራሲያዊና ፖለቲካዊ ጥቅም የሚያረጋግጥ እንዲሆን እንፈልጋለን። ከዚህ አልፎ በህገ መንግስት ጉዳይ አንዳንድ መስተካከል ያለባቸው ጉዳዮች አሉ። እነሱን እናነሳለን። በዚያ ዙሪያ የሚሳተፉ፣ ልማቱን የሚያመጡ፣ ሰላሙን የሚያረጋግጡ፣ ይህን ሂደት ለማረጋገጥ በጋራ እንሰራለን ለሚሉ፣ ለአማራ ትግል እንታገላለን ለሚሉ ኃይሎች በሙሉ በራችን ክፍት ነው። ከዚህ ቀደም አሳውቀናል። ከአንዳንዶችም ጋር ሙከራ አድርገናል። የተጠናከረ ነው ማለት ግን አይቻልም። ምክንያቶቹ በእነሱም በእኛም ሊሆን ይችላሉ። ወደፊት የሚመረመሩ ይሆናሉ። ያለው አለመረጋጋትና የገጠሙ ችግሮች ተደማምረው እንደዚህ አይነት ጉዳይ ላይ እንዳናዘነብል አድርገውን ይሆናል እንጂ በጋራ ለመስራት ችግር የለብንም። በሰኔ 15ቱ ጥቃት በቦታው ነበሩ። በተአምር በሚመስል ሁኔታ ከተረፉት መካከል አንዱ ኖት። ነገር ግን እዚያ የነበሩትም ያልነበሩትም መረጃ ሲሰጡ እርስዎ መረጃ ከመስጠት ተቆጥበው ነበር። በአንድ በኩል በሐዘኑ ምክንያት መናገር ስላልፈለጉ ነው፣ በሌላ በኩል ደግሞ ዮሐንስ ያንን ነገር ያውቀዋል፣ ነገር ግን መናገር ስላልፈለገ ነው የሚሉ ነበሩና በዚህ ላይ ምን ይላሉ? ወቅቱ አስደንጋጭ ነበር። ብዙ አይነት ስምም ተሰጥቷል። አንዳንዱ በቦታው አልነበረም፣ አንዳንዱ ወድቆ ደንዝዞ ኮማ ውስጥ ስለነበር ነው ያለም አለ። ሌላውም ሐዘኑ ነው ቆስሏልም ሲባል ነበር። ዝም ሲባል ብዙ ነገር እንደሚባል ይታወቃል። ሐዘኑ በጣም ከባድ ነበር። በተለይ የምንወዳቸው ጓዶቻችን በሰከንድ ውስጥ ሕይወታቸው ሲቀጠፍ በዚያ ወቅት ባልኖርኩ አብሬያቸው በሞትኩ በሚያሰኝ ነበር። የሐዘን ትልቅ ተጽዕኖ አሳድሮብኝ ነበር። በተጨማሪ ጓደኞቼ ከገለጹት በላይ የምገልጸው አልነበረም። ይህም ሆኖ ከቀብሩ በኋላ መግለጫ ሰጥቻለሁ። እስከ ቀብሩ መግለጫ አልሰጥም ያልኩበት ምክንያት ሐዘኑን ሌሎች ስለማያዝኑ አይደለም። እነሱም አዝነው ነው መግለጫ የሰጡት። እኔም ተከፍቻለሁ፣ አዝኛለሁ። ዋናው ምክንያቴ ግን መረጃ ላለመስጠት ሳይሆን የፓርቲው ጽሕፈት ቤት ኃላፊ እንደመሆኔ መጠን በጣም በርካታ ጋዜጠኞች መረጃ ይፈልጋሉ። ለአንዱ ጋዜጠኛ ፈቃደኛ ከሆንን ሌሎችንም ማስተናገድ ስለሚጠበቅብን ይህም ጊዜ የሚወስድ ስለሆነ ነው። እኔ ደግሞ በወቅቱ ሐዘን እንዳለ ሆኖ ሰላምና መረጋጋቱን የመምራት የፖለቲካ ሁኔታ የመቆጣጠር ኃላፊነት ስለነበረብኝ እያንዳንዱን ደቂቃና ሰከንድ በስራ ነው ያሳለፍኩት። ያንን ለማድረግ ጊዜ ያስፈልግ ነበር። ሁሉም መሪ እየሄደ መግለጫ የሚሰጥና ጋዜጠኞችን የምናስተናግድ ከሆነ ስራ የሚሰራበት እድል ስላልነበረ በተደጋጋሚ ጥያቄ ላቀረቡልኝ ጋዜጠኞች ፍቃደኛ አልነበርኩም። ይህም ሆኖ ጊዜያዊ የመረጃ ዴስክ በኮሚኒኬሽን ቢሮ በኩል በማቋቋምና ስራ ሳንፈታ መረጃ እንዲያገኙ ተደርጓል። የዚያን ጊዜ የነበሩት ተከታታይ ቀናት ሌሊትን ጨምሮ በስራ ላይ ነበር ያሳለፍነው። መግለጫ የሰጡትም ጓዶቻችን ጥቂት ሰዓት መረጃ ቢሰጡም በዚህ ስራ ውስጥ ነበር ያሳለፉት። የቀብር ስነ ስርዓቱም የተሳካ እንዲሆን አንዳንድ ዝግጅቶች ነበሩ። ከህወሓት ጋር የአንድ ግንባር አባሎች ናችሁ። አዴፓ የሚመራበት ፕሮግራም እንዳለ ሆኖ ተቃዋሚ ፓርቲዎች ይመስል ተቃራኒ መግለጫ ስታወጡ ይደመጣል። በግንባር ደረጃ ደግሞ አብራችሁ ሆናችሁ የጋራ ውሳኔ ስትወስኑ ይታያል። በዚህም የተነሳ ኢህአዴግ በውስጡ ያለውን ችግር ካልፈታ ፓርቲው ራሱ አለ ወይ የሚል ጥያቄም ያነሳልና በዚህ ላይ ያሉት ሀሳብ ምንድን ነው? መጀመሪያ መግለጫ ያወጣው ህወሓት ነው። እኛ ለመግለጫ ነው መልስ የሰጠነው። እሱ ትክክል ነው ብለን እናስባለን።
አለመረጋጋት በነበረበትና ወንድሞቻችን በቀበርንበት ማግስት እንዲሁም ሌሎች አጣዳፊ ስራዎችን በምንሰራበት ወቅት ነገሩን የሚያባብስና እኛንም የሚዘልፍ መግለጫ ህወሓት አውጥታለች። ለዛ መልስ ሰጥተናል። የሰጠነው መልስ ግልጽ ካልሆነ መልሰን እናብራራለን። ግን ከዚህ በላይ ልንል ስለማንችል በቂ ነው ብለን እናስባለን። እነሱ በሰጡት መግለጫ ይቅርታ ካልጠየቁ ከነሱ ጋር በኢህአዴግ ግንባር ውስጥ አንቀጥልም፣ አብረንም አንቀመጥም የሚል አለበት። እኛ የሰጠነው መግለጫ እንደዚህ አይልም። በሰለጠነ አኳኋን የሀሳብ ግጭት ይፈጥራል። ድሮም ከህወሓት ጋር በመግለጫ ስለማይወጣ ነው እንጂ በውስጥ እንደዚህ አይነት ትግሎች ይካሄዳሉ። እናም አሁን እነሱ ይፋ ስላደረጉት ዝም ብለን መመልከት ስለማንችልና መልስ ስጡን ስላሉ እኛ ያጠፋነው ጥፋት የለም፣ ይቅርታ የሚያስብለንም ስህተት የለም፣ ይቅርታ ማለት ካለበት ህወሓት ነው ይቅርታ ማለት ያለበት ብለን ማብራሪያ ሰጥተናል። አብረን አንቀመጥም የሚሉ ከሆነ እኔ ብለን ሁላችንም አዲስ አበባ ተጠራን። እዚያ አብረን ተቀምጠናል። መቀመጡ በጎ ነው። ውይይትና መግለጫ ማውጣትም የሰለጠነ አካሄድ ነው። ችግሩ የኔ ካልተቀበልክ እርምጃ ወስድብሃለሁ የሚለው አመለካከት ነው። በ21ኛው ክፍለ ዘመን ኢትዮጵያ ባለችበት የለውጥ ጎዳና ማስፈራራት የሚሰራ አይደለም። እኛ ግን በሰለጠነ አኳኋን አሁንም ኢህአዴግ ውስጥ ትግል እናደርጋለን። ይለወጣል የሚልም ተስፋ አለን። መዋቅራዊ የሆኑ ችግሮች አሉ። ለምሳሌ ህወሓት ብዙ ጊዜ ህገ መንግስቱ መተግበር አለበት፣ ፌዴራላዊ ስርዓቱ መሸርሸር የለበትም የሚለው አባባል አለ። ይሄ በሀሳብ ደረጃ ትክክል ነው። ግን ማን ነው የሸረሸረው? ህገ መንግስት ነው ወይንስ ህገ መንግስታዊነት ነው እዚህ ሀገር ያልነበረው? የህግ የበላይነትስ ወንጀለኛ የደበቅ ነው እኛ ነን ወይንስ ህወሓት ነው? እውነተኛው ፌዴራሊዝም እዚህ ሀገር ነበር ወይስ ቡድንና የማፊያ group ነው ይህችን ሀገር ሲመራት የነበረው በሚል ላይ ነው መዋቅራዊ ችግር ያለው። እዚህ ላይ አዴፓ አሁንም ጠንክሮ ይታገላል። እርግጠኛ ሆኜ የምናገረው ትግራይ ውስጥ የመሸጉ ወንጀለኞችን ህወሓት እስካላስረከበ ድረስ እረፍት ያገኛል ብዬ አላስብም። ማረፍ ከፈለገ እነዚያን ወንጀለኞች አሳልፎ መስጠት ብቻ ነው የሚጠበቅበት። ከዚህ በተጨማሪም የህገ መንግስትና የፌዴራሊዝም ብቸኛ ጠበቃ ሆኖ ከመቅረብ ሁሉንም የሚያቻችል ሰፊ የሆነ ህገ መንግስታዊ የተረጋገጠበት ሁሉም ህዝቦች የሚሳተፉበት ዲሞክራሲና የፌዴራል ስርዓት እንዲረጋገጥ አስተዋጽኦ ማድረጉ ተገቢ ነው። ህዝቡ አማራ ነኝ ኢትዮጵያዊ ነኝ ብሎ እንዲቆም በተለይ ደግሞ አማራን አንድ አድርጎ በመምራት ረገድ ዞናዊ አስተሳሰብን ለመስበር በአዴፓ በኩል እየተደረገ ያለው ጥረት ምንድን ነው? አንዳንዱ ነገር ልክ ነው። ይሄ የቡድንተኝነትና ዞናዊ አስተሳሰብ ይኖራል። እሱ መታረም ያለበት ነው። ይሄ ከህብረተሰቡ እድገትና ንቃተ ህሊና ደረጃ ጋር አብሮ የሚሄድ ነው። እኛም የህብረተሰቡ ውጤት ስለሆነን እነዚህን ክስተቶች አልፎ አልፎ መንጸባረቃቸው አይቀርም። ጎንደሬነት፣ ወሎዬነት፣ ጎጃሜነት፣ ሸዋ ምናምን መባባሉ ችግር አለው ብዬ አላስብም። ችግሩ የወንዜ የድንበሬ ልጅ የጎጤ ልጅ ነው ትክክለኛው፣ መጥፎው ደግሞ የዚያ ጎጥ ነው የሚለው አስተሳሰብ ነው። ይህን እያስተካከልነው ነው ያለነው። ሁለተኛው ችግር ደግሞ ከህብረተሰቡ እድገት ደረጃና አስተሳሰብ ውጪ ሆን ተብሎም የሌለ ስም መስጠት ይታያል እንጂ ያን ያህል የጸና መሰረታዊ ችግር አድርጌ አልወስደውም። የዛሬ 10 ወይም 15 ዓመት አማራ ነኝ ለማለት የሚሞክር ሰው በጣም ትንሽ ነበር። አሁን አማራ ነኝ የሚለው ደብዝዞ ጎጠኝነት ሰፍኗል ለማለት በመረጃ ደረጃ ትክክል አይደለም። የዛሬ 10 15 ዓመት ጎጠኝነት የሰፈነበት አማራነት ደግሞ የደበዘዘበት ነው ልንል እንችላለን። አሁን አማራነቱ ላይ ብዙ ችግር ያለ አይመስለኝም። ከአማራው ታሪክ ባህልና ሂደት ጋር የማይመጣጠን ዝም ብሎ ተራ ብሔርተኛ የመሆንና የመጦዝ ክስተቶች አልፎ አልፎ አሉ። እነዚህ መታረም አለባቸው። ጽንፈኛ ልንሆን ስለማንችል ወደዚያ ሊወስዱን የሚችሉ አመለካከቶችን በጋራ መግራት ይኖርብናል። የመንደር ልጅ አስተሳሰብ ሙሉ ለሙሉ አይጠፋም። ይሄ አውሮፓን ብንሄድ ይኖራል። ለመንደሬ ላዳላ ወይም የሌላውን መንደር ሰው ደግሞ ልጉዳ የሚል አስተሳሰብ ካለ ደግሞ እሱም መግራት፣ መምራት፣ ማስወገድ አለብን። እነዚህ አልፎ አልፎ ይኖራሉ። ግን ለማጦዝ የሚፈልጉ ኃይሎችም እየተጠቀሙበት ስለሆነ የዛ manifestation ይመስለኛል እንጂ ያን ያህል በጣም ከባድ ችግር አድርጌ አልወስደውም። አማራ በመሆናቸው ብቻ በየቦታው ጥቃት ሲደርስባቸው የሚስተዋሉ እንዲሁም ቤተ እምነታቸው ሳይቀሩ የአማራ ናቸው እየተባሉ እየተፈረጁ የእምነት ተቋማት ሲቃጠሉ ይታያልና አዴፓ ይህንን እንዴት ያየዋል? ለመከላከል ምን የቀየሰው ዘዴ አለ?
በማንነት ላይ ተመስርቶ የሚደረግ ጥቃት በየዩኒቨርሲቲው አይተናል። የሌላ ትውልድ ዘር በመሆናቸው ብቻ ተማረ ከምንለው ትውልድ ሳይቀር የተፈጸሙ ወንጀሎች በእኛ ክልል በትግራይና ኦሮሚያ ውስጥ ባሉ ዩኒቨርሲቲዎች ውስጥም ተከስቷል። ይህ ነውረኛ ነው። የሌላውን ክልል ወይም ብሔር ተወላጅ የማፈናቀልና እርምጃ መውሰድ፣ በሃይማኖት ተቋማት ላይ ጥቃት መፈጸም ዞሮ ዞሮ የደረስንበት የእድገት ደረጃ ደካማ መሆኑን የሚያሳይ ነው። ማንም ይጠቃ ማንም ይህ ተግባር ነውር እንደሆነና ከኢትዮጵያ ስብዕና የሞራል ሁኔታ ጋር የማይመጣጠን ተግባር እንደሆነ ነው የምገነዘበው። ይህ መሆን ያለበት ነው ብለን አንወስደውም። ግን ይህ ችግር አሁን የመጣ ነው ወይ ስንል አይደለም። ለ50 ዓመታት ወይም ለ60 ዓመት አማራ ጠል የሆኑ ትርክቶች በስፋት ተከናውነዋል እና የእነዚህ አክራሪ ጽንፈኛ ብሔርተኞች ትልቁ የታሪክ ውርስ የሚመስለኝ የጣሊያኖች ከፋፍለ ግዛው ነገር ነው። ያን ወርሰው የመጡ አክራሪ ብሔርተኞች ባለፉት 50ና 60 ዓመታት ጀምሮ ይመስለኛል አማራው ላይ ሰፊ ቅስቀሳ አድርጓል። አማራው ላይ ሲቀሰቅሱ ሁልጊዜም አማራው የሚጎዳ መስሏቸው ነበር። ባለፉት 27 ዓመታት ደግሞ ኢህአዴግ ስልጣን ከተቆጣጠረበት የመጀመሪያ ቀን ጀምሮ ብቻችንን ስንናገር አድማጭ አተን ስንከሰስ፣ ስንወቀስ፣ ስንኮነን የኖር ነው እንጂ የአማራ ማህበረሰብ ተፈናቅሏል። ይሁንና አስከፊው ሁለተኛውና ሶስተኛው ዓመትም ድረስ ማንም ከጎናችን የተሰለፈ አልነበረም። ያንን ስንታገል የነበረው በአማራ ላይ የሚደርሰውን ጥቃት ካልተከላከል ነው በሌላውም ላይ እንደሚደርስ ስለምናውቅ ነበር። እናም ተው በዚህ ህዝብ ላይ ጥቃት አይድረስ የሚለው ነገር ሊታረም ባለመቻሉ ሶማሌና ኦሮሞን፣ አማራና ቤኒሻንጉልን፣ ትግራይና አማራን፣ ሌላውም እያለ ሲደርስበት ሁሉም የማንነት ጥቃት ደረሰብን ማለት ጀመረ። ይሄ ነገር ድሮኑ ቆሞ ቢሆን ግን ይሄ ነገር አሁን ለደረሰበት ደረጃ አይደርስም ነበር። ስለዚህ ያለው መፍትሄው አሁንም ሰዎች በሰውነታቸው የሚከበሩበት ሀገር መፍጠር ነው። ሲጀመር ማንነት ወንጀል አይደለም፣ ፈልገ የምታመጣውም አይደለም። ወንጀል የሚፈጽሙ ከሁሉም ብሔር ብሔረሰቦችና ማህበረሰብ ሊኖሩ ይችላሉ። ኢትዮጵያዊ ማንነታቸውን ደግሞ ብዙም ልዩነት የለውም። ቋንቋ ካልሆነ የታሪክ የባህልና የስነ ልቦና ልዩነት የለንም። ችግርንም ደስታንም አብረን ስንከፋፈል የኖርን ህዝቦች ነን። በአክራሪ ብሔርተኞችና ፖለቲከኞች ምክንያት ህዝቡን እያንገላታን ነው ያለነው። ይሄ መታረምና መስተካከል ያለባት ነው። ፖለቲከኞች ድል ማምጣት ከፈለጉ ከዚህ ልቀው መገኘትና ራሳቸውን መመርመር ያለባቸው ይመስለኛል። የአገሪቱ ዜጎች በሙሉ በማንነታቸው እንዳይሸማቀቁ በየትኛውም የአገሪቱ ክፍል ተንቀሳቅሰው መስራትና መኖር የሚችሉበት ስርዓት እንዲመጣ ምን መደረግ አለበት ብለው ያምናሉ? ይሄ ትልቁ ነገር ነው። የሰው ልጅ እንኳን በራሱ ሀገር በሌላው የአውሮፓ አሜሪካ ሀገሮች በሀገሩ ያጣውን ነጻነት አግኝቶ ይኖራል። ይህ መስተካከል አለበት። ይህንን ለማድረግ አንድ አይነት ቋንቋ፣ ባህል፣ ሃይማኖት መኖርን አይጠይቅም። ስለዚህ ሰፊ ያልተገደበ እውነተኛ ዲሞክራሲና የሰብአዊ መብት ስርዓት ያለው ሀገር መገንባት ይህንን ያመጣል የሚል ግምት አለኝ። ከዚህ በተረፈ የጋራ የሆኑ አጀንዳዎች ላይ አገራዊ መግባባት ለመፍጠር መሰራት አለበት። አንዱ አንዱን የሚነቅፍበት ሳይሆን የሚከባበርበት፣ ለጋራ አንድነትና ፍላጎት ትብብር የሚያደርግበት ሁኔታ መፍጠር ያስፈልጋል። የአስተሳሰብ ለውጥ እንዲመጣም ዘመናዊ የሆነ ባህላዊ ትምህርቱን የሃይማኖት ተቋማትን ጨምሮ የሰውነትን ክብር የሚያረጋግጡ የሞራል የበላይነት፣ የስነ ምግባር ግብረገብነት እያዳበሩ የሚሄዱ መሆን አለባቸው። ይህ ከተደረገ ኢትዮጵያ ሕዝብ ፍቅሩም መተሳሰቡም ስላለው ያለውን እሴት ወደ ትክክለኛው መስመር ማስገባት ይቻላል። ከዚህ ቀጥሎ ግን መንግስትና የፖለቲካ ፓርቲዎች የእነዚህን ህዝቦች መብት የማክበርና የማስከበር ግዴታ አለባቸው። ከዚህ አንጻር ብዙ ጊዜ ቸልተኝነት አለ። የሚያባብሱ ነገሮች ሲከሰቱ ገለልተኝነት አለ። ዝም እንላለን። የህዝቡ አስተዋይነትና የንቃት ደረጃ የተሻለ ስለሆነ ነው እንጂ አባባሽ ምክንያቶች አሉና በፍጥነት እርምጃ መውሰድ ይጠበቃል። እነዚህ ከተደረጉ ዜጎች እንደልባቸው የሚንቀሳቀሱበትና የምንመኛትን ኢትዮጵያ መገንባት እንችላለን። ስለሰጡን ቃለ መጠየቅ እናመሰግናለን። እኔም አመሰግናለሁ።